እንድነግረው ካልፈለክ እኔን በደንብ ይቅርታ መጠየቅ አለብህ ብላ አይኗን የጠቀሰች ምላሷን ያወጣች emoji አክላ ላከችልኝ። የ text ቷ መልስ ፈገግ አስባለኝ። ፈታ ያለችና ለመግባባት የምትችል ልጅ ሆና ታየችኝ። እኔም ክቡራንና ክቡራት፣ ሴትን አላምንም ክፍል 3 ይሄንን ብለን ነበረ። ዛሬ ደግሞ ክፍል 4 ይቀጥላል። አብራችሁ ይሁኑ።
ሴትን አላምንም በሱለይማን መሐመድ የተጻፈ፣ አቅራቢ ይፋት መልቲሚዲያ።
ምን ልቀጣ? ግጥም እችላለሁ ልጋብዝሽ ብዬ አልኳት። ደስ ይለኛል ብላ መለሰች። እድሉን አግኝቻለሁ፣ በግጥም ስሜቴን መግለጽ አለብኝ።
እኔ ምን አጥፍቼ፣ እኔ ምን አጥፍቼ፣ ጥፋቱ ሲያባትሽ አንቺን መሳይ ልዕልት ያለምንም ረዳት ምን ነው መላካቸው? እኔን የሚገርመኝ ወላጆች ናቸው። አንቺን መሳይ ልዕልት ያለምንም ረዳት እዚህ መላካቸው። በመንገድ ላይ ስትሄጂ ስንቱን ጎበዝ ጀግና በዓይንሽ ማርበድበድሽን ማን በነገራቸው? አህላምዬ አብረን ስንሳፈር አንቺን እያየሁኝ ምነው ለአንድ ቀን አባትሽ በሆንኩኝ ብዬ ተመኘሁኝ። ከስምሽ ቀጥሎ ስሜን ባስጠራሽኝ፣ እንደ ዶሮ እንቁላል ታቅፌ ባኖርኩሽ፣ በስስት በፍቅር ነይ የኔ ልጅ ባልኩሽ። እኔ አባትሽ ብሆን እንዳሁኑ ያንቺ አባት በጠራራ ፀሐይ ያለምንም ረዳት መቼ ልክሽ ነበር? እኔ አባትሽ ብሆን ይህ ሁሉ ጀግና በአንቺ ልዩ ውበት ውስጡ ባላወቀ፣ ደፋሩ ባልፈራ አገር ባለቀቀ። ተመልሼ ደግሞ ነገሩን ሳስበው እንኳንም አባትሽን ያንቺ አባት አረገው፣ እንኳንም የላከሽ ብቻሽን ያለ ሰው። እንዲህማ ባይሆን እኔም ባልተመኘው፣ እኔም ባልተቃኘው፣ ላንቺ ባልተገረምኩ፣ ላገሩም ባልነገርኩኝ፣ ብዕሬን አንስቼ ግጥምን ባልጻፍኩኝ፣ እንዲህ ተደስቼ አንቺን ባላገኘሁኝ።
ለረጅም ደቂቃ text ሳትመልስ በመቅረቷ ልቤ በፍርሃት አረደው። ፍርሃቴ ብዙ ሳይቆይ በአንድ text ድምፅ ተወገደ። ዘለግ ያሉ emoji ዎች ላከች። ከልብ አመሰግናለሁ። አንድም ሰው እንዲህ ብሎኝ አያውቅም። የምር ልቤን ደስ አስብለዋል። አመሰግናለሁ። ስላወኩ ደስ ብሎኛል። መልካም እረፍት። ሰኞን እናፍቃለሁ። ግጥም ታነብልኛለህ አለችኝ። የትኛውን ሰኞ? የዛሬ ዓመቱን ወይስ የዛሬ 2 ዓመቱን? ሰኞ ስንት ዓመት ነው የቀረው? የዚህን ያህል እንዴት ቀርባ አወራችኝ? ሴት አይደለች? ሴት እኮ እስክትግባባ ትቆያለች። ይህ እሷ ግን ፈጠነ። ምን አይነት ልዩ ተፈጥሮ ነው ያላት? ሰኞም ትከሻ ላይ ትተኛ ይሆን? እሁድን በጠዋት ነበር የተነሳሁት። እናቴ ከሰራተኛችን ጋር የተለመደውን ጭቅጭቋን ይዛታለች። እናቴ ለእኔ የስኬቴ ምንጭ፣ የደስታዬ ፋና ወጌ ናት። እናቴ የማያልቅ ዘላለማዊ ፍቅርን በስስት የምትለግሰኝ የፍቅር ምንነት መግለጫዬ ናት። በሕይወት ከፍቷት ማየት አልወድም። በእሷ ውስጥ መልካም ነገር ያየሁ እሷ ለእኔ ከምንም በላይ ነች። እሷነቷን የታላላቅ ስኬት ጀንበር ሆና የምትፈነጥቅለት ነገር ግን ከእርሷ ልቆ የምታየው
የመድመቂዋ ጮራ የመፍለቂዋ እኔ ነኝ ለሷ። እሁድ ቀን አርፍዶ የመነሳት ባህላችን የተመቸው ለእኔ ብቻ ይሆን አላውቅም። እናቴ ሁሌም ንቁ እንደሆነላት ስለምትፈልግ በጠዋት መታ በር ታንኳኳለች። ተነሳ፣ ያደለው ሪከርድ ይሰብራል፣ አንተ አልጋ ስበር ብላ በነገር ወጋ እያረገችኝ ትሄዳለች። ድምጿን ስሰማ ደስ ይለኛል። አይደለም የፍቅር ቃሏ፣ ስድቧ በጠዋት መስማት ለእኔ የቀን የማማር መሰረት ነው። እናቴ ስትታመም ቤቱ ይጨልማል። ፀሐይዋ ላለመውጣት ቃል የገባች ትመስላለች። ለዚህም በጧት የእሷን ድምፅ በምንም መልኩ መስማት ለእኔ ደስታ ነው። የዛሬው እሁድ ግን ይለያል። ይህ ፍቅር የሚሉት የደስታ ይሁን የሐዘን ልቤ ላይ ገብቶ ያናውጠኛል። ከአልጌ ቁጭ ብዬ ከአህላምዬ ጋር የማሳልፈውን የፍቅር ማዕበል መቃኘቱን ተያይዤ ከአልጋዬ ላይ መነሳት ከብዶኛል። ሩቅ ሀሳብ፣ ቀዝቃዛው ንፋስ እየነፈሰ፣ የሰው ጫጫታ በማይሰማበት ምሽት፣ በጨረቃ ብርሃን ፍንትው ብለው በሚታዩ መንገዶች፣ በዛፍ ጥላ በተከበቡ ውብ መንደሮች ውስጥ የኔና የአህላም እጅ ለእጅ ተያይዘን ስንራመድ በአካባቢው ውብ አበቦች በመሃል ጸጥታውን አልፎ የሚገባው የንፋስ ጩኸት፣ የዛፎቹ እንቅስቃሴ ተዳቅለው ልባችን ላይ ያለውን የፍቅር ስሜት ሊገልጽ ወደ ጆሮዋ ተጠግቼ ብርዱን አስረስቼ የጨረቃዋን ውበት በዚህ ቃል ሳደምቅላት አፈቅርሻለሁ አህላምዬ ብዬ የፍቅር ቅኝት ስቀኝ፣ ላጣሽ አልፈልግም፣ ሁሌም ከጎንሽ ነኝ፣ አይዞሽ እንዳትፈሪ፣ ቀሪው ህይወቴ ያንቺ ነው ብዬ ሙሉ ተስፋ ስቸራት በምናቤ የፍቅራችንን ጊዜ ስቃኝ ሳላስበው በንፋስ ኃይል የተከፈተው የመኝታ ክፍሌ በር አስደነገጠኝ። ምቀኛ በር! በእኔና በአህላም የማይቀና የለም እንዴ? ያ ክፉ አስተማሪ፣ ጉድጓዱ፣ ጓደኛዬ መሐመድ፣ ይኸው ዛሬ ደግሞ የመኝታ ክፍሌ በር ከአህላሜ ሀሳብ አባነነኝ። የሄድኩበት የፍቅር ጉዞ ሳስብ ስቄ ዝም አልኩ። የማይረሳ የእብድ ጊዜ ያሳለፍኩበት እሁድ። አይመሽ የለ መሽቶ ነጋ። ዛሬ አዲስ ቀን ነው። ይህንን የኔን ቀን ሰዓሊ ቀለም አጣምሮ አይስለውም። ጸሐፊ በየትኛውም አገላለጽ አይገልጸውም። ዘፋኙም በየትኛውም ውብ ድምፅ አያዜመውም። እውቀት አዋቂዎችን ስንት ዓለም ቢመራመሩም አይደርሱበትም። ምክንያቱም ዛሬ እንቅልፌን የወሰደችብኝን፣ እኔነቴን የተቆጣጠረችኝን፣ ባይተዋርነት ያደረገችኝን ሴት ላገኛት ነው። በሁለቱ ቀን እንዴት እንዳሳለፍኩት ሰዓሊዎችም ዘፋኞችም አዝማሪዎችም ይሁን ገጣሚ አያውቁትም። ታዲያ ለእኔ ሰኞ ምን መሆኑን እነሱ በምን ያውቁታል?
ዛሬ ደግሞ ተማሪ ምን ሆኖ ነው ያረፈደው? ይኸው ትምህርት ቤት በር ላይ ደረስኩ። 12 ሰዓት ከ45 ደቂቃ ነው። በዚህ ሰዓት ተማሪ እንዴት አይመጣም እላለሁ። ሌላ ጊዜ ትምህርት ቤት ከምደርስበት አንድ ሰዓት ተኩል ያህል ቀድሜያለሁ። አህላምን ቀድሜ ለማየት አስቤ ነው በጧት ከቤት የወጣሁት። ይህኔ እሷ ከእንቅልፏ አልተነሳች ይሆናል። እኔም የግቢውን በር አልፌ ስገባ ሰኞ፣ ሮብ፣ አርብ ኳስ የሚጫወቱትን የግቢያችንን ተማሪዎች ተመልክቼ የሰልፍ ሰዓት እስኪደርስ እነሱን ለማየት ወደ ሜዳው አቀናሁ። የሰልፍ ሰዓት ደርሶ class እስከምንገባ አህላምን አላየኋትም። ምናልባት አሟት ይሆን የቀረችው ብዬ እየደበረኝም ወደ class ገባሁኝ። ትምህርቶቹም አስተማሪዎቹም እየተቀያየሩ ቢያስተምሩም ምንም የሰማሁት ነገር የለም።
የመጨረሻው ደወል ላይ ከሀሳቤ ባነንኩ። ቦርሳዬን ይዤ ተማሪዎቹን ቀድሜ ወጣሁ እና አህላም ፎቅ ላይ ስደርስ በዝግታ ደረጃውን እየወረደች አየኋት።
አህላም
ብዬ ስጠራት ቀና ብላ ተመለከተችኝ። ያንን ውብ ፈገግታዋን ቸረችኝ።
ከአርቡ የቀጠለ ፈገግታ፣ ፊቷ ላይ ግን ደስ የሚል ነገር አይነበብም። ሰላምታ ከተለዋወጥም በኋላ
ምን ሆነሽ ነው?
አልኳት። ወንድሜ ለስራ ጉዳይ ከሀገር ወጥቷል። በጠዋትም በታክሲ መጥቼ እረፈደብኝ አለችኝ።
ቢንጎ
አልኩኝ በውስጤ። ደስ ቢለኝም እሷ እንድታቅብኝ አልፈለግኩም።
ታዲያ ከኔ ጋር እንሄዳለና ወንድምሽ እስከሚመጣ
አልኳት። እናቴ አንደላቃ ነው ያሳደገችኝ። በቂ ብር ከበቂ አጠቃቀም ዘዴ ጋር አስተምራ ወንድሟ እስኪመጣ በላዳ አብረን ልንሄድ አሊያም ደግሞ ማሚን እንደምን ለምኜ መኪናዋን እንድትሰጠኝ ማድረግ። ማሚ መኪና መንዳት አትወድም፣ መኪና ግን አስፈላጊ ነው ብላ ታምናለች። ጉዳይ ሲኖራት ከኔ ጋር ትሄዳለች። ብዙም አትወጣም። ከወጣችም ከ class ስወጣ እኔ እየነዳሁ አብረን መሄድ ነው የሚያስደስታት። ትምህርት ቤት ይዤ ልሂድ ብዬ ጠይቂያት አላውቅም። ዛሬ ግን ልጠይቃት ወሰንኩኝ። አህላምም አብረን እንሂድ የሚለው ሀሳብ ምቾት ባይሰጣትም ራሷን አሳምና በሚመስል የፊት ስሜት ከግቢ አብረን ወጣን። አርብ ዕለት ያሳፈረን ባለላዳ ከግቢው ትንሽ ራቅ ብሎ አየሁት። ወደ እሷ አመራን። የእግሯን ደህንነት እየጠየኳት ሁለቱን ቀን እንዴት እንዳለፉ እያወጋን መኪናው ጋር ደረስን። የኋለኛውን በር ከፍቼላት አስገባኋት። ከዛም በኋላ ለተከታታይ ቀናቶች አብረን እየሄድን ግንኙነታችን እየጠነከረ ሄደ። ግጥም እንደምትወድ ስለነገረችኝ አንዳንድ ግጥም በየቀኑ እየላኩ እንድታነብ አደርጋለሁ። በ text ማውራት በደንብ ጀምረናል።
እኔ አላማዬ እሷን የኔ ማድረግ፣ እሷ ስለ እኔ ምን ታስባለች? በ text የምታወራኝ ምናልባት ወንድሟ ስለሌለ ቢሆንስ? የፈጠነው ቅርርባችን ሳያሰጋት የቀረ አይመስለኝም። ቀናቶች አለፉ። ዛሬ ግን አንድ ለየት ያለ ነገር ተፈጠረ። ተደውሎ ወደ እነ አህላም ፎቅ ብሄድም አህላም
ክቡራንና ክቡራት፣ ሴትን አላምንም ክፍል 4 ይህን ይመስል ነበረ። በክፍል 5 እስከምንገናኝ ቸር ሁሉ ይግጠመን። አብራችሁ የነበርኩት ይፋት መልቲሚዲያ ነበርኩኝ። እስከ ቪዲዮ ፍጻሜ አብራችሁ ስለነበራችሁ እጅግ አመሰግናለሁኝ። አገራችንን ሰላሟን ይመልስልን፣ አለማችንን ከክፉ መከራ ይጠብቅልን እያልኩ እኔ ከወዲሁ እሰናበታለሁ። ሰናይ ጊዜ።
ዛሬ እስከፋኝ ናፍቆት ዘልቆ ልቤ፣ ጠማኝ ፍቅርሽ ዓይንሽን ተርቤ፣